አገሬ ነረ ያምራል አገሬ ነረ ያምራል። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። የትም የትም።
እንደሱ በል፣ ጎበዝ ጎበዝ። ይህን ይመስላል ድልድዩ። እየተሻገር ነው ይላል። በጣም ነው የሚያምረው።
ሰላም ሰላም፣ እንዴት ቆያችሁልኝ? ውድ የጉዞያዊ YouTube channel ቤተሰቦቼ ደህና ነኝ። እናንተ እንዴት ናችሁ? እንግዲህ ተከታታይ 5 ወራትን በዚህም ሆነ በተለያዩ social media ዎች ላይ አልነበርኩም። ለዚህም ትልቅ ይቅርታዬን አቀርባለሁ። በእነዚህ 5 ወራት ውስጥ ደስታን፣ ሀዘንን፣ ማጣት ማግኘትን፣ መሸነፍን፣ የቤተሰብ ሀዘንን እንዲሁም ደግሞ ያልታሰቡ accident ኦች ደርሰውብኝ ነበር። እግዚአብሔር ይመስገን ዛሬ ከሁሉም ነገር አልፌ ዛሬ ከእናንተ ፊት ቀርቤያለሁ ማለት ነው። ዛሬው ቪዲዮ እንግዲህ ወደ ወንዶ ገነት፣ የምድር ገነት ወደ ሆነችው ሀገር እንሄዳለን። ነገር ግን እዚች ቦታ የምንሄደው ሁላችሁም social media ላይ እያያችሁት በጣም inspire እና በጣም ስሜታችሁ እንደ አዲስ፣ ኢትዮጵያዊነታችሁ እንደ አዲስ፣ ተፈጥሮን ማድነቃችሁ እንደ አዲስ እየተነሳበት ባለው እንሂድ በጫካ team ጋር አብረን እንሄድ ነው ማለት ነው። ወንዶ ገነት ምን ትመስላለች? ምን ጥሩ ጥሩ ነገሮችን አሳለፍን? እናንተስ next trip ላይ ከኛ ጋር ወንዶ ገነትም ሆኑ የተለያዩ መዳረሻዎች ላይ ለመሄድ ዝግጁ ከሆናችሁ ይህንን ቪዲዮ ማየታችሁ ሙሉ በሙሉ ተነሳሽ እንደሚያደርጋችሁ አልጠራጠርም ማለት ነው። በዛሬው ቪዲዮችን እንግዲህ ቆረጥ ቆረጥ እያደረኩኝ የቀረጽኳቸውን አነስተኛ vlog ኦች አሳያችኋለሁ ማለት ነው። በቀጥታ ወደ ቪዲዮ።
እዚህ ጋር የተወሰኑ ስራዎች ምናምን ነገር ነበሩ። አሁን already ሰዓት ወደ 8 ሰዓት ከሩብ አካባቢ ይሆናል። 11 ሰዓት ላይ መነሳት አለብን እና already እስካሁን አልተኛንም። ለማንኛውም ትንሽ ደቂቃ nap እናድርግ።
እኛ እንግዲህ ወንዶ ገነት ያደረግነው የ3 ቀን ቆይታዎች ነበር። አርብ ዕለት በሌሊት ነበር የወጣነው። ጎህ እንደቀደደ ከአዲስ አበባ መውጣት ጀመርን ማለት ነው። በጊዜ መድረስ አልቻልንም። ምክንያቱም የሐዋሳ ገብርኤል ንግስ በ19 ነበር፣ እኛ ደግሞ የተነሳነው በ18 ነበር ማለት ነው። ለዚህም የመንገድ መጨናነቅ ነበረ። ነገር ግን ወዳሰብንበት ቦታ እስክንደርስ እንኳን የመንገድ መሰላቸት አልታየንም። እንግዲህ በጉዞአችን በዋነኝነት የእንሂድ በጫካ መስራች ፒተር ወይንም ደግሞ አቤል አብሮን ነበረ። እኛ እንደ መታደል ሆኖ በጉዟችን ውስጥ ከአቤላ ሌላ ዶክተር አብረውን ነበሩ። ስለዚህም ብዙ እውቀትን ገብይተናል። እውነት ለመናገር ቤተሰባዊነት ስሜት ነበር መሀላችን የነበረው። ከዚህ በፊት ሌላ trip ኦች ላይ ልሄድ አልቻልኩም፣ ወይንም ደግሞ ሌላ trip guide የሚያደርጉ ሰዎች ጋር communication አልነበረኝ። ነገር ግን እንሂድ በጫካዎች ጋር ሲሄድ ከዚህ የተሻለ እንደማላገኝ ሆኖ ነው የተሰማኝ። ምክንያቱም የማገኛቸው እውቀቶች ቦታውን የሚያማክሉ ናቸው። ሁላችንም ለመጠጣት ለመብላት ሳይሆን ከተፈጥሮ ጋር ያለኝ ቁርኝነት በጣም ከፍ እንዲል አድርጎታል ማለት ነው። በእነዚህ 3 ቀናት ውስጥ የወንዶ ገነቱን ውበት ልነግራችሁ አልችልም። እንግዲህ ወንዶ ገነት በውስጡ የሚያማምሩ ተራሮች፣ የሚያማምሩ እጽዋቶች፣ የተለያዩ አዋፋትን ጨምሮ የሚያምር የውሃ ፏፏቴና የውሃ አካላት አሉ። 6 ሰዓትን የፈጀ hiking አድርገናል።
አሁን already 12 ሰዓት አካባቢ እየሆነ ነው እና hiking ኡን ልንጀምረው ነው። ከዛ በፊት ግን already juice እንጠጣለን። ጠዋት ምግብ አንበላም፣ ምክንያቱም ጉልበት እንዳያንሰን ምናምን። ፓፓዬ ጸድ የሆነ ጁስ ጠጥተን ነው የምንወጣው። መጀመሪያው የእረፍት ቦታ ደርሰናል። በጣም ነው የሚያምረው። My God፣ በኢየሱስ፣ በቃ ልነግራችሁ አልችልም። How is beautiful።
በድሮዋ ኢትዮጵያ፣ በጥንቷ ኢትዮጵያ ነገስታቶች ብዙ ጊዜ አንድ ባህል ነበራቸው። የአካባቢው ሊቃውንቶች ከአካባቢው መሪ ጋር ኮረብታ ላይ ይወጣሉ። ከዛ አቆልቁለው ሰፈሩን ሲያዩ ጢስ ነው የሚፈልጉት። ጢስ ያዩና ጢስ የሌለው ቤት ካዩ እዛ ቤት ምግብ እየበሰለ አይደለም ማለት ነው። እዛ ቤት ምግብ የለም ማለት ነው። ስለዚህ ሊቃውንቶቹ ለዛ ላሽከራቸው ሂድና እህል ሰፍርላቸውና አምጣ ይባላል። አሽከሩም ሩጦ ሂዶ እህል ሰፍሮ ይመጣና እበራቸው ላይ ያስቀምጥላቸዋል። ከዛ ወጥተው ይሄዳሉ። ጧት ያ ሰው በሩን ሲከፍት ምን ያገኛል? ያችን እህል ያገኛል። ተመልከቱ፣ ስንቶቻችንን በዚህ ሰዓት እጃችንን ዘርግተን የወዳጆቻችንን እጅ የምንለምነው?
እየተጓዝነው ነው። ቀጭኗች መንገድ ላይ ነው፣ ግን ብዙም የሚከብድ አይነት ነገር አይደለም። በጣም ያበደ vibe ላይ ነው። Wow, it's beautiful. Serious, serious. What ወንዝ, what ወንዝ, what ወንዝ። እዛ ጋር የሚመጣ ልጅ አለ። ጎሽ አይስተውም ይሄ ልጅ።
That shit. I ain't even gon' get mad. I'm young, black and rich.
ይሄ ነው፣ ይሄ ነው። እንትን ላባረግልሽ ሰውን ትቀልበዋለህ ማለት ስማኝ ስማኝ፣ እየቀረጽኩሽ ትቀልቢያለሽ። ከዛ እኔ ትቀርጽ ግን ያምራል ያምራል። የሳይባ ጆዜ ምን አለ? እጅ አልሰጥ አለ። ምን አለ? ምን አለ? እጅ አልሰጥ አለ። ዞዜ ምን አለ? እናውጣ።
አዲስ No, it's not Addis Ababa. We are in ወንዶ ገነት። ወንዶ ገነት በእንግሊዘኛ ምንድን ነው? ገነት Heaven. እንጅሩ ብር እንጂር ሲያምር። በጣም በጣም ነው የሚያምረው። በኢየሱስ ዳገት እየወጣን ነው ይላል መሰለህ። ቀጥ ያለ ዳገት ነው እየወጣን ያለ ነው። ለውሃ እንግዲህ አቋርጠናል። እዛ ጋር ወደዛ ጋር ምናምን ፏፏቴው አለ። አሁን ዳገት እየወጣው ነው ደግሞ ድጋሚ ደግሞ እንደገና ደግሞ እንደገና ዳገት ደግሞ እንደገና ትንሿ ፏፏቴ። How this beautiful! እንዴት እንደሚያምር ፏፏቴ! በስመ አብ፣ በጣም ነው የሚያምረው። ውይ! Wow wow wow! ይለያል ነው የምላችሁ። እንዴት አባቱ እንደሚያምር! እዚህ ጋር ጀሞ አለ፣ እዚህ ጋር ደግሞ ፏፏቴ ይላል አባቴ። ልንገባው ነው ይላል፣ ተገባ ይላል። ንፋሱ ይማታል። ፏፏቴው ንፋስ wow! እዛ ጋር ጀሞ አለ፣ እዚህ ጋር ማን አለ? እኔ አለ። ራቁቴን ታዩኛላችሁ ማለት ነው። ከዋና መልስ ከፏፏቴ በኋላ መልስ ነው። በጣም ነበር የሚበርደው። በጣም ነው ግን ደስ የሚለው። My God፣ በጣም amazing ዋና ነበር የዋኘነው። ያው ሌሎቹን ስንቀርጽ አይታችኋል እና
የምንጠቀማቸው ሻምፖ፣ conditioner ምናምን የምንሏቸው ነገሮች እኮ after all በደንብ ስታዩቸው የተቀመሙበትን ingredient ኦቹን ምናምን ስታነቧቸው herb ኦች ናቸው። መጀመሪያ ላይ ስትጠቀሙት ፀጉራችሁን ያፋፋል፣ ደስ የሚል ነገር ይኖረዋል። በሚገርም ሁኔታ ግን ልክ ስተውት ፀጉሮቻችሁ መርገፍ ይጀምራሉ። ፀጉሮቻችሁ መልሰው ያን ውበት ያጣሉ አይደል? እነዛ ነገሮች የበቀሉት የጀማይካው ለጀማይካ፣ የኢንዲያው ለኢንዲያ ነው።
ወንዶ ጫት ይላል። ይሄ ነው ወንዶ ጫት። አይ ወንዶ ጫት አዲስ አበባ ስንቱን ያጋድላል። ኧረ በለው፣ አዲስ አበባ ስንቱን ያጋድላል። እዚህ እሱ ተከምሯል። አይ ወንዶ ጫት። ኢየሱስ። ይህን ይመስላል ድልድዩ። እየተሻገር ነው ይላል። ሹፊ አለ ሹፊ። እዛ ጋር ጀለስ የሚፈራራት ነገር ይለያል ነው የምላችሁ።
በጣም በጣም ያበደ ቀን ነው እያሳለፍኩ ያለሁት። You have no idea። እና I'm so happy በጣም ይሄን በማሳለፌ። እና አሁን ውሃው ጋር ሆኜ የማየው እይታ ይለያል ነው የምላችሁ። በጣም ይለያል። በጣም ጸዴ የሆነ vibe ነው እያሳለፍኩ ያለሁት።
እንዲሁም ደግሞ እዛ ስትሄዱ የምታዩት በጣም ለየት ያለ ቦታ አለ። ይህንን ቦታ ምን እንደሆነ አልነግራችሁም፣ ነገር ግን ፎቶውን እንደምትመለከቱት እዚህ ጋር ያስገብቼላችኋለሁ። ስለ እነዚህ ዛፎች ለማወቅ እዚህ ሆኜ ብነግራችሁ ምንም አይነት value አይኖረውም። ምክንያቱም እናንተ እዛ ስትሄዱ የምታውቁትና የምትረዱት ነገር ልባችሁ ውስጥ እውነት ሀሴት ይፈጥራል። እኛ እንግዲህ ሙቅ ውሃ ዋና ውስጥም ገብተናል። እንዲሁም ደግሞ በጣም ቀዝቃዛ የሚባለው ፏፏቴ ውስጥም ገብተናል። በጣም enjoy ነው ያደረግነው። ሌላው የተረዳሁት ነገር ምንድን ነው? ውሃው ነው። የወንዶ ገነት ውሃ በጣም የሚጣፍጥ ጣዕም ያለውና ለየት ያለ ውሃ ነው። እናም ለሆድ የማይከብድ ደስታን የሚሰጥ አይነት ውሃ ነው።
እነዚህን 3 ቀናት እንግዲህ ስናሳልፍ እያረፍንበት የነበረው ሆቴል እንግዲህ የምትመለከቱት በቀድሞ ስሙ በዋቢ ሸበሌ ስር የነበረው ሆቴል ሲሆን እንግዲህ በጣም የሚገርም ደስ የሚል ጊዜን አሳልፈንበታል። እንግዲህ በዚህ ሆቴል ውስጥ የራሳቸው የሆነ የመዋኛ ገንዳ አላቸው። እነዚህ የመዋኛ ገንዳዎች ደግሞ በጣም ፍል የሆኑ ሙቅ የሆኑ ውሃዎች ናቸው በውስጣቸው ያሉት። እዛ በሄድኩበትም ጊዜ እንደተመለከትኩት ብዙ ሰዎች ህመም ያለባቸው ለፈውስ እንደሚመጡ አይቻለሁ። Steam ም ሆነ በሙቅ ውሃ የሚሰጡ አገልግሎቶች በዚህ ሆቴል ይገኛሉ ማለት ነው። እንግዲህ በጣም ተዝናንተናል። በጣም ደስ የሚል ጊዜ ያሳለፍነው። ዋና ዋኝተናል። እዚህ ሆቴል room የምትይዙ ከሆነ ይህንን የዋና ቦታ የመጠቀም ሙሉ መብት አላችሁ። ወንዶ ገነት ስላሳለፍነው እንግዲህ ብዙ የነገርኳችሁ የሚመስላችሁም፣ ነገር ግን ይሄ እጅግ በጣም ትንሹ ነው። ፍል ውሃና የቅዝቃዜውን ውሃ ለማነጻጸር ያክል የፏፏቴው አካባቢ ያለው ውሃ 4 ዲግሪ ሴንቲግሬድ ድረስ ሲቀዘቅዝ፣ እንዲሁም ደግሞ በመዋኛ ገንዳው ደግሞ ያለው እጅግ በጣም ሙቅ ውሃ ነው ማለት ነው።
Last night ከዋና እራት ከመብላት ከምናምን ከሙቅ ውሃ ሻወር በኋላ ነው። Already ውሎዋችንን ምናምን ጨርሰናል። ነገ ተጓዥ ነን። በሌሊት ነው የምንሄደው። ግን ነገ ሌሊት ዋና እንገባለን እና ይህን ይመስላል room ኣችን ተዝረክርኳል ማለት ነው። እዚህ ጋር ይላል አልጋችን አለ ይላል የሆቴል ክፍል ምን ወደዚህ ምናምን መጋረጃ ስንገልጥ balcony አለን። እዚህ ጋር ጸዴ የሆነ balcony አለን። ጅብ ስለምንፈራ አንወጣም። እዚህ ጋር family room ነው። እዚህ ጋር ምናምን ነገር አለን። እዚህ ጋር አንድ bedroom አለች። ይህን ይመስላል ሽንት ቤታችን። እዚህ ጋር ሻወር ቤት አለ። ሻወር ቤት ዘሚ and the only of the ያብስራ of the ያብስሬስት ጨርሰናል። ያበደ ነው ያበደ ነው። ማርያም ጸዴ ነበር። Last ቁርስ እንግዲህ ልንበላ ነው። ብፌ ምናምን ነገር ነው ያለው። በጣም ጸዴ ብፌ ነው ያለው። እንበላለን ማለት ነው። Hi አባት፣ ለመብላት ምንድን ነው? እዚህ እየበላን ነው። ጀማው አለ። ጀማአው ይላል። ጀማው እዚህ ጋር ቁርሱ ምናምን ነገር እያነሳ ነው። ይመቻቸው። Already አሁን ቱሉ ዲምቱ ምን እየገባ ነው አዲስ አበባ፣ አዲስ አበባ።
በቀጣይ trip ደግሞ እናንተም እኛን ተቀላቅላችሁ አብረን እንደምንሄድ ባለሙሉ ተስፋ ነኝ። በጣም ነው የምወዳችሁ። ጉዞ ያቦ ከዚህ በኋላ ቪዲዮዎቹ መስራት እንደ እግዚአብሔር ፍቃድ ይቀጥላል። በቀጣይ መዳረሻዎች ከኛ ጋር አብራችሁ እንድትመጡ በጣም ካሁኑ ጋብዛችኋለሁ። ተፈጥሮ ጋር እንሂድ፣ ከተፈጥሮ ጋር እንግባባ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ የምናብ ሞተራችሁን ተረክ አድርጋችሁ እንደተከተላችሁ ባለሙሉ ተስፋ ነኝ። በቀጣይ ቪዲዮዎች ደግሞ ስንገናኝ የተለያዩ ምርጥ ምርጥ ነገሮችን አብረን እናሳልፋለን። በጣም ነው የምወዳችሁ። ይመቻችሁ። እስከ ቀጣይ ቻው።